በመላው ዓለም ከፍተኛ ፖለቲካዊ ንዝረት የፈጠረው የኢራን ፕሬዝዳንት ኢብራሂም ራይሲና ውጭ ጉዳይ ሚኒስትራቸው ሁሴን አሚር አብዱላህያን በሄሊኮፕተር አደጋ ሕይወታቸውን ማጣታቸው በኢራን ፖለቲካ ላይ የሚያስከትለውን ተጽዕኖ ዓለም በሙሉ እየተከታተለው ይገኛል። ከሁሉም በላይ በኢራን ፖለቲካ ከፍተኛው የሥልጣን እርከን ነው በሚባለው የመንፈሳዊ መሪው አያቶላህ አሊ ካሚኒ በ85 ዓመታት በዕድሜ መግፋታቸውና መድከማቸው እንዲሁም ከዓመታት ጀምሮ እያወካቸው ካለው የጤና ማጣት ጋር ተደምሮ የአያቶላውን ስርወ ሥልጣን የሚረከቡትና በትክክልም ኢራን የመጣችበትን ስርዓት የሚያስቀጥሉት ፕሬዝዳንት ኢብራሂም ራይዚ ናቸው ተብሎ ሲጠበቅ ድንገት በሄሊኮፕተር አደጋ መቀጨታቸው በኢራን ውስብስብ የሥልጣን እርከንና የመንፈሳዊና ፖለቲካዊ ጥምር ስርዓት ላይ ከፍ ያለ ሽንቁርና ጠባሳ ሊያሳድር ይችላል ተብሎ መሰጋቱ ነው። በአሁኑ ከፍ ያለና የመረረ ይፋም በወጣ በዓለም የዋልታ ክፍፍል ውስጥ በወዳጅነትና በጠላትነት በምስራቃውያኑና ምዕራባውያኑ የተፈረጀችው ኢራን ዋነኛ የዓለም የፖለቲካ ስበት ማዕከል ከመሆኗ የሚመነጭ የከፍተኛ ዕውቅና ዝነኛ መሪዎቿ በድንገት በቅጽበት ማለፍ ከፍ ያለ ትርጉም እንዲሰጠው አድርጎታል። በምስራቃውያኑ ጎራ ሩሲያና ቻይና የሚመሩት ልዕለ ኃያል ዋልታ ኢራንን ወዳጅና ተባባሪ ያደርጋታል። ዘርፈ ብዙ ኢኮኖሚያዊና ፖለቲካዊ እንዲሁም ወታደራዊ ትብብርና ግንኙነት አላት ኢራን። በሌላ ወገን በምዕራባውያኑ ጎራ አሜሪካና የአውሮፓ ኅብረት በሚመሩት ዋልታ ደግሞ ኢራን በጠላትነት ተፈርጃ ዘንተ ዘመናትን ያስቆጠረ የኢኮኖሚ ማዕቀብ ውስጥ የኖረችና በርካታ ህቡዕ ፖለቲካዊ ሴራ ሲሰራባት የኖረች ሀገር ናት። ኢራን ጠንካራ ሀገር፣ ጠንካራ ሕዝብና ተመራማሪ፣ በሳይንስና ቴክኖሎጂ የተራመደች የፐርሺያ ስልጣኔ እርሾ ያላት ሀገር ናት። ከምዕራባውያኑ ጋር በኒውክሌር ኃይል ልማት የረጅም ዘመን ውዝግብ ነበረባት፣ አሁንም አለባት። በሀገረ መንግሥት አመራር ላይ ከምዕራባውያኑ ጋር የዲሞክራሲ ጠላት ተደርጋ ሰፊ የፖለቲካ ሴራ ሲፈጸምባት፣ የፖለቲካ መሪዎቿ ሲገደሉባት፣ የበርካታ ዘርፎች ተመራማሪ ሳይንቲስቶቿ ድንገት ሲቀጠፉባት፣ በውስጥ ሀገራዊ ጉዳዮቿ ጣልቃ በመግባት የተከሰተ ግጭትና ብጥብጥ ሆን ተብሎ ሲቀጣጠልባት፣ በኢኮኖሚ ማዕቀብና በመንቀሳቀስ ማዕቀብ አሳር ፍዳዋን ያየች፣ የምዕራባውያኑ የስለላ ድርጅት ሞሳድና ሲአይኤ የትኩረት ማዕከል ሆና በስውርና ረቂቅ ጥቃቶች መውጫ መግቢያ ያጣች ሀገር ሆና ቆይታለች። ሁሉንም ሴራ፣ ማዕቀብ፣ መገለል፣ መፈረጅና የዲፕሎማሲ ጫና እስካሁን ተቋቁማ በጥንካሬዋ አለች ኢራን። በዚህ ሁሉ ዘርፈ ብዙ ጫና ውስጥ ኢራን እንደ ሌሎቹ የቀጠናው ሀገሮች ሶሪያ፣ ኢራቅ፣ የመንና ሌሎቹም ሀገሮች ከጥንካሬ ማማ የወረደች፣ የሀገረ መንግሥት ሥርዓቷ መሟሸሽ ጎዳና ላይ የገባች ሀገር በሆነችም ነበር። ነገር ግን አልሆነም። ኢራን ከሳውዲ አረቢያ እኩል ወይም የበለጠ የቀጠናው ልዕለ ሀያል ሀገር ከመሆን በሀገረ መንግሥት ጥንካሬም በወታደራዊ ኃይል አቅምም የመካከለኛው ምስራቅ ልዕለ ሀያል ከመሆን አላገዳትም። እንደ ማዕቀቡ፣ እንደ ፖለቲካ ሴራው፣ እንደ ዲፕሎማሲያዊ ጫናው ቴህራን መሟሸሽ አይደለም መጥፋትም ነበረባት የሚሉ በርካቶች ናቸው። የአሁኑም መንፈሳዊ የፖለቲካና ወታደራዊ አይን መሪዎቿ በአደጋ መሞት ወይም በሴራ መገደል በዓለም ዙሪያ ያስደሰታቸውም ያሳዘናቸውም ወገኖች አሉ። አደጋው ተፈጥሯዊ ነው ወይስ ሰው ሰራሽ፣ ሴራ ሰራሽ ሲሉም የሚጠይቁ አሉ። ሰላም፣ እንዴት ከረማችሁ? ከፋና ብሮድካስቲንግ ኮርፖሬት የዳሰሳ ዝግጅታችን በኢራን ወቅታዊ የፖለቲካ ሁኔታ ላይ አተኩሯል። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። የፖለቲካና የመሪነት ግርማ ሞገስ ነበራቸው የሚባሉት ፕሬዝዳንት ኢብራሂም ራይዚ የመጥፊያቸው ሄሊኮፕተር ከቴህራን ተነስታ በሰሜን ምስራቅ ኢራን አርፋ ከአዘርባይጃን ጋር በምስራቅ አቅጣጫ በምትዋሰነው ግዛት የተገነቡ ኩዊዝ ቃላሲና ኮዳ አፍሪን የተባሉ የጋራ የኤሌክትሪክ ኃይል ግድቦችን ከአዘርባይጃን ፕሬዝዳንት ጋር መርቀው ጨርሰው ወደ ታብሪዝ ከተማ ደግሞ የነዳጅ ማጣሪያ ፕሮጀክት ለመመረቅ ወደ ሄሊኮፕተራቸው ገብተው ይሳፈራሉ። የአዘርባይጃን ፕሬዝዳንት ኢብራሂም አሊየቭ በሰላም ግቡ፣ ፈጣሪ ይከተላችሁ ብለው ይሸኟቸዋል።
ከፕሬዝዳንት ራይዚና ውጭ ጉዳይ ሚኒስትራቸው አሚር አብዱላህያን ጋር ሌሎች ስድስት ሰዎችም ተሳፈሩ። የምስራቅ አዘርባጃን ግዛት አስተዳዳሪ ማሌክ ራህማቲ፣ የቲብሪዝ የአርብ ጸሎት መሪ አያቶላህ መሐመድ አሊ ሐሺም፣ የመንፈሳዊ መሪው አያቶላ አሊ ካሚኒ የአዘርባጃን ኦፊሴላዊ ተወካይ ነበሩ። የኢራን የሪፐብሊካን ጋርድ ጦር ጀነራል መሐመድ ማሃዲ ሙሳቪ፣ የሄሊኮፕተሯ አብራሪና አንድ ቴክኒሻን፣ በጠቅላላው ስምንት ከፍተኛ የሥራ ኃላፊዎች በሰሜን ምስራቅ ኢራን በጥቅጥቅ ጭጋግ በተደፈነው ጢሻ ውስጥ ወድቀው ተከስክሰዋል። ተራፊ አልነበረም። የመንፈሳዊ መሪ የአዘርባጃን ተወካይ አሊ ሐሺም ብቻ ከመከስከስ አደጋው በኋላ ለአንድ ሰዓት ያህል መቆየታቸውንና የፕሬዝደንቱንም ቢሮ በስልክ ለማግኘት መሞከራቸው ተዘግቧል። እሳቸውም ግን የእርዳታ ሠራተኞች ከመድረሳቸው በፊት ሞተዋል። ለኢራን ታላቅ ሐዘን ነበር። አያቶላ አሊ ካሚኒ በሚመሩት የጸሎት ሥነ ሥርዓት በሚሊዮኖች የሚቆጠሩ ኢራናውያን በተገኙበት የሟቾች የቀብር ሥነ ሥርዓት ተፈጽሟል። ጥያቄው ዛሬስ እንደ ቀድሞ ሁሉ ኢራን የመከራ ካባዋን አራግፋ ተነስታ በጥንካሬ ትቀጥላለች ወይስ ሥርዓተ መንግሥቷ ይፍረከረካል የሚለው ነው። ሲቫሽ ኦርዶላን በቢቢሲ ከፍተኛ የፐርሻ የፖለቲካ ተንታኝ ነው። ኢራን እንደተለመደው የእነዚህን ዕውቅና ዝነኛ መሪዎቿን ህልፈት እንደገና ለመነቃቃትና እንደገና ለመስፈንጠር ልትጠቀምበት ትችላለች ይላል። በኢራን እስላማዊ ሪፐብሊክ ታሪክ ታዋቂ መሪዎቿን፣ ተመራማሪዎቿን፣ ወታደራዊ ጀነራሎቿን በሴራ ወይም በፖለቲካዊ ተንኮል ሲነጠቁባት፣ ሲገደሉባት የኖረች አገር ናት። እስካሁን ወደ ኋላ ጎትቷት ግን አያውቅም ይላል። ኢራን ታዋቂና ልዩነት ፈጣሪ መሪዎቿንና ተመራማሪዎቿን በግድያ ስትነጠቅ እንደገና ኃይልና መስፈንጠሪያ፣ ቀጣይነትን ማረጋገጫና በእልክ መነሳሻ ኃይል ወይም energy አድርጋ ትጠቀምበታለች ይላል ሶቫሽ ኦርዳላን። የኢራን መንፈሳዊና ፖለቲካዊ ስርዓት መስራች የሚባሉት አያቶላህ ካሚኒ እንደ አውሮፓውያን አቆጣጠር በ1989 በ86 ዓመታቸው በልብ ድካም ሲያርፉ ኢራን አለቀላት ተብሎ ነበር። ተክተዋቸው ወደ ስልጣን የመጡትና አሁንም ድረስ በጥንካሬና በውጤታማነት እየመሩ ያሉትን አያቶላ አሊ ካሚኒን ግን ፈጥሯል፣ ተክቷል። ታዛቢዎች እንደ አያቶላ አሊ ካሚኒ ኢራን ከነበረችበት ደረጃ በዘረጋችው ፖለቲካዊና መንፈሳዊ ስርዓት የበለጠ የዓለም ትኩረት የሳበችና ጠንካራ ሀገረ መንግሥትን መገንባት ችላለች ይላሉ። ሌላ የኢራን ጠንካራ ወታደራዊ ኃይል መሪ የነበሩት ሜጀር ጀነራል ቃሲም ሱሌማኒ በ2020 በአሜሪካን የድሮን ጥቃት በኢራቅ ባግዳድ አውሮፕላን ማረፊያ ሲገደሉ የኢራን ወታደራዊ ኃይል አለቀለት ተብሎ ነበር። ሰውየው በወቅቱ በአደባባይ የተገደሉት የኢራቅን ጠቅላይ ሚኒስትር አዴል አብዱል ማዲ ጋር ለመገናኘትና ለመወያየት ነበር። ጀነራሉ በአሜሪካና የአውሮፓ ፓርላማ በሽብርተኝነት ተፈርጀው ነው ግድያው በጠራራ ፀሐይ የተፈጸመባቸው። በግድያው አምስት ኢራቃውያንና አራት ኢራናውያን ከጀነራል ሱሊማኒ ጋር ተገድለዋል። ከጀነራል ሱሊማኒ ግድያ በኋላ በምዕራቡ ዓለም በተለይም በአሜሪካ የኢራን ወታደራዊ ኃይል ከፍተኛ ሽንቁርና መበታተን ያጋጥመዋል በሚል ሰርግና ምላሽ ሆኖ ነበር። ነገር ግን አልሆነም። ኢራን በባሰ እልክ በኒውክሌር ኃይል ፕሮግራሟና በወታደራዊ ኃይል ጥንካሬ የተራመደ ስኬት በማስመዝገብ በዓለም ከሚገኙ ጥቂት የሚፈሩና የሚከበሩ ሀገራት አንዷ ለመሆን ችላለች። በ2020 የዛሬ 4 ዓመት ኢራን ሜጀር ጀነራል ቃሲም ሱሌማኒን በፕሬዝዳንት ዶናልድ ትራምፕ ትዕዛዝ ባግዳድ አውሮፕላን ማረፊያ መገደላቸውን ለመበቀል ቴህራን ኢራቅ በሚገኘው የአሜሪካ የጦር ሰፈር ላይ በወሰደችው የድሮን ጥቃት ከፍተኛ ጉዳት ማድረሷ አይዘነጋም። በወቅቱ የመንግስታቱ ድርጅት ሳይቀር ካንገቱ ይሁን ካንጀቱ ባይታወቅም ሜጀር ጀነራል ቃሲም ሱሌማኒ ላይ በባዕድ ሀገር አውሮፕላን ማረፊያ የተወሰደው ኢሰብአዊ እርምጃ ከዓለም አቀፍ ሕግ ያፈነገጠና ስርዓቱን የጣሰ እንዲያውም ከሽብርተኝነት የማይተናነስ ተግባር ነው ማለቱ አይዘነጋም። አስገራሚው ነገር ታዲያ አሜሪካም ጀነራል ሱሌማኒን የገደለችው ሽብርተኛ በሚል ነው። የአሜሪካ ዜጎችን ለይቶ የሚያጠቃ ሽብርተኛ ነው ስትል መፈረጇም ይታወቃል። ሌላ ከ2010 እስከ 2020 በ10 ዓመታት ውስጥ ስድስት ኢራናውያን ዓለማችን ያፈራችው የኒውክሌር ፊዚክስ ሳይንቲስቶች በተለያዩ መንገዶችና ስልቶች በህቡዕ ተገድለዋል። ዊኪፒዲያ እንዳለው ሁሉም ግድያ ከውጭ ኃይላት ጋር የተገናኙ እንደሆኑ ተረጋግጧል። የኒውክሌር ፊዚክስ ሳይንቲስቶቹ መስውድ አሊ ማሃዲ፣ ሚጂድ ሻህራሪ፣ ዳሩሽ ራዛይኒ ጃድ፣ ሙስጠፋ አህመዲ ሮሻንና ሞሼን ፍቅሪዛድ ይባላሉ። ከዓለም ታላላቅ ጭንቅላቶች ውስጥ የሚመደቡ የዩኒቨርሲቲ መምህራን፣ ተመራማሪዎችና ሳይንቲስቶች፣ በርካታ የሳይንስ ጆርናል ያወጡ ምሁራን ነበሩ ተብሏል። በረቂቅ የስለላ መረብ ታድነው በመስሪያ ቤታቸው፣ በመኖሪያ ቤታቸው፣ በመዝናኛ ቦታቸው ላይ በሞተር ሳይክል ቅጥር ነፍሰ ገዳዮች ወይም በተሽከርካሪያቸው ላይ በተጠመደ ፈንጂ የተገደሉ ናቸው። ስድስተኛው ፍሬዲን አባሲ የተባሉ ሳይንቲስትና የዩኒቨርሲቲ ተመራማሪና መምህር ከተቋማቸው ወጥተው ወደ ተሽከርካሪያቸው ሲያመሩ ገና ገብተው ከመቀመጣቸው በፊት በፈነዳው የተሽከርካሪ ፈንጂ ክፉኛ ቆስለው ዛሬ ድረስ በሕይወት ተርፈዋል። የኢራን መንግሥት ከሁሉም ግድያዎች ጀርባ አሜሪካና እስራኤል ወይም ሞሳድና ሲአይኤ እንዳሉና ተጠያቂ መሆናቸውን በአጽንኦት ገልጿል። በወቅቱ አሜሪካና የአውሮፓ የጸጥታ ተቋማት ራሳቸውን ከጥፋቱ ነፃ አውጥተው ከግድያዎቹ ጀርባ የእስራኤል የስለላ ድርጅት እንዳለ አረጋግጠናል ማለታቸውን ቢቢሲ ዘግቧል። ያው ዛሬም በእስራኤል ሐማስ ግጭት መሳሪያ እያዋጡና በተዋጊና በሎጂስቲክስ እስራኤልን እያገዙ ከ35,000 በላይ ፍልስጤማውያን፣ ከዚህ ውስጥ ከግማሽ በላይ የሚሆኑት ሕፃናትና ሴቶች የተገደሉበትን ወታደራዊ ኦፕሬሽን ተጋግዘው በጋዛ ሰርጥ ካካሄዱ በኋላ ዛሬ ደግሞ ዓለም አቀፉ የጦር ወንጀለኞች ፍርድ ቤት የእስራኤል ፕሬዝዳንትን ቢንያሚን ነትንያሁንና ወታደራዊ ኃላፊዎችን የጦር ወንጀል በመፈጸም እንደከሰሳቸውና አሜሪካም እንደደገፈችው ማለት ነው። ታዛቢዎች ታሪክ ራሱን ይደግማል ይላሉ። የፕሬዝዳንት ኢብራሂም ራይዚ ድንገተኛ ያልተጠበቀ ህልፈት በኢራን የፖለቲካ ስርዓት ቀላል የማይባል መፈንከት ማስከተሉ አልቀረም። በተለይ አያቶላውን የሚተኩ ተገቢና ትክክለኛው መሪ status quo የሚያስጠብቁ፣ ሃይማኖታዊና ፖለቲካዊ ድምር ስርዓቱ በጥንካሬ እንዲቀጥል የሚያደርጉ እጩ ከመሆናቸው አንጻር ለኢራን ጠባሳው ቶሎ የሚሽር አይሆንም። የኢራን የፖለቲካ ስርዓት በተለይም ለምዕራባውያን የማይበገር፣ የማይሰበር፣ የማይፈረከስ የድንጋይ ግንብ ከሆነባቸው ዓመታት ተቆጥረዋል። በግራም በቀኝም የሕዝብ ተቃውሞ በሀገር ውስጥ በማቀጣጠልም፣ ዝንተ ዘመናት የቆየ ማዕቀብ በመጣልም፣ ምዕራባውያን ሽብርተኛ ያሏቸውን ቀጠናዊ ቡድኖች በመደገፍና በማገዝ ክስም፣ ዓለምን በኒውክሌር ቦምብ ልታጠፋ ነው መገታት አለባት በሚል ማዋከብም እንደ ሀገር ኢራንን ለማሟሸሽ ያልፈነቀሉት ድንጋይ የለም ይባላል። የቴህራን ዩኒቨርሲቲ መምህር ፕሮፌሰር መሐመድ ማራንዲ ከ45 ዓመታት በላይ ምዕራባውያን ኢራንን በጫናና በፖለቲካ ሴራ ለመድፈቅ ሲባትሉ ኖረዋል። በምዕራባውያን ትርክት መሠረት ኢራን ፈራርሳና ሟሽሻ መገኘት ነበረባት ይላሉ ፕሮፌሰሩ። ሆኖም ግን ይኸው እስካሁን ተአምራዊ በሚመስል መልኩ ኢራን አለች፣ ወደፊትም ትንበረከካለች ብዬ አላምንም ብለዋል ከቢቢሲ ጋር ባደረጉት ቃለ ምልልስ። ዶክተር ሳናም ቫኪል በአሜሪካ የመካከለኛው ምስራቅና ሰሜን አፍሪካ ፕሮግራም ዳይሬክተር ናቸው። የራይዚን ጨምሮ የከፍተኛ አመራሮቹን ሞት ስርዓቱ የጥንካሬና የቀጣይነት ማሳያ አድርጎ ሊጠቀምበት ይችላል ይላሉ። እነሱ አሁን ሕገ መንግሥታዊ አካሄዱን ይከተላሉ። ወግ አጥባቂ አካሄዱን የበለጠ ያጠብቃሉ። አያቶላ አሊ ካሚኒም ብዙዎች እንደሚሉት ከራይዚ ሞት በኋላ የበኩር ልጃቸውን የ55 ዓመቱ ሞጅታባን እንዲተኳቸው ያደርጋሉ የሚለውን እኔ አልቀበለውም። በኢራን ፖለቲካ ዝምድናና ደም ገዢ ነው የሚል ስዕል በሀገሪቱ ከፍተኛ የሥልጣን ባለቤት የሆኑት መንፈሳዊ መሪው አያቶላው እንዲኖር አይፈልጉም። ስለዚህ ሌላ ወግ አጥባቂና ለሥርዓቱ ታማኝ ሰው፣ አዲስ ምልምል ይፈልጋሉ ብለዋል። ሥርዓቱ ግን በራይዚ ሞት ይፈንከት እንጂ ለውጭም ለውስጥም ተቃዋሚ ፍንክች የሚል አይሆንም ብለዋል ዶክተር ቫኪል። ለምዕራባውያን አሁንም ፖሊሲና ስትራቴጂያቸውን ለመጫን የኢራን ስርዓት የማይሸነቆር የጡብ ድንጋይ ግንብ እንደሆነ ይቀጥላል ባይ ናቸው ዶክተሩ። ኢራን ከደረሰባት ፈተና አቧራዋን አራግፋ ተነስታ ወዲያው ነው በተጠባባቂ ፕሬዝደንትነት መሐመድ ሞክባርን፣ በውጭ ጉዳይ ሚኒስትርነት ደግሞ ማጋሪ ካኒን ምክትል ውጭ ጉዳይ ሚኒስትር የነበሩ ናቸው፣ በቦታው ተተክተው ኢራን ስራዋን የቀጠለችው። በ50 ቀናት ውስጥ በሕገ መንግሥቱ መሠረት ምርጫ እንዲደረግ ያደራጃሉ። እስከዛው የመንግሥት አገልግሎትና ሥራ እንደነበረው እንዲቀጥል ያደርጋሉ ተብሏል። ቢሆንም የአሁኑ የፕሬዝዳንት ራይዚና የባልደረቦቻቸው ቱባ ባለሥልጣናት ሞት በኢራን መጻኢ ዕድል ላይ የተለያየ የፖለቲካ መላምት እያሰጠ ይገኛል። አንዱ በኢራን ፖለቲካ ውስጥ አለመረጋጋትን፣ እርግጠኛ አለመሆንን፣ ሽኩቻና ውድድርን ሊፈጥር ይችላል የሚለው ነው። የአያቶላው ቦታ መቼም በፓርላማው አብዛኛውን የኢራን ወግ አጥባቂዎችን የሚያራኩት የውድድር ሜዳ እንደሚሆን ይገመታል። ፕሬዝደንቱን ከዚህም አልፎ አያቶላውን ማን ይተካቸው ይሆን የሚለው በቴህራን ፖለቲካ ውስጥ ግርግርና ውድድር ሊፈጥር ይችላል ነው እድምታው። በሌላ በኩል ደግሞ ኢራን የዚህ አይነቱ ሀገራዊ ፈተና ሲገጥማት የመጀመሪያውም አዲስም አይደለም። ፈተናውን ወደ ዕድልና መነቃቃት በመቀየር አሁንም በገናናነቷና የግንብ አጥርነቷ ትቀጥላለች የሚሉም በርካታ ናቸው። የምዕራባውያን ተንታኞች ራሳቸው ሳይቀሩ ኢራን አሁንም በሌሎች ተተኪዎቿ በአወዛጋቢነቷ ትቀጥላለች፣ ምንም የሚፈጠር ነገር አይኖርም ይላሉ። ወደ ሄሊኮፕተሯ እንመለስ። የአደጋው ምክንያት እስካሁን በተጨባጭ አልለየም። ከባድ የአየር ንብረት የፈጠረው ጥቅጥቅ ጭጋግና ከባድ ዝናብ ነው ተብሏል በደምሳሳው። ብዙ ጊዜ የሄሊኮፕተር አደጋ ገና ሳይነሳ በሪሞት የሚመራ ፈንጂ ካልተገጠመበት ወይም በአየር ለአየር ተምዘግዛጊ ተተኳሽ ካልተመታ በከባድ የአየር ንብረት የወደቀበት ጊዜ ብዙ አይደለም። ሲገነቡም ለዚሁ ተብለው የተሰሩ በመሆናቸው። ከዚህ በተጨማሪ ደግሞ የኢራን ወዳጅና ተባባሪ የሆነችው ሩሲያ የመስክ መረጃዎችን በማሰባሰብ ምርመራ ከመጀመሯ ጋር ተያይዞ የተቀነባበረ ሴራ ሊሆን ይችላል የሚሉ ጥርጣሬዎች አየሩን እየሞሉት ነው። ገና ትላንት ከትላንት ወዲያ ነው በጋዛ ሰርጥ ጥቃትና ውድመት ከፍተኛ የሰላማዊ ዜጎች ህልፈት የተመዘገበበት የእስራኤል ድብደባ በመላው ዓለምና ምዕራብ ዘመም በሆኑ ዓለም አቀፍ ተቋማት ጭምር ውግዘትና ተቃውሞ ከፈጠረባት ወዲህ ኢራን ማንኛውም ሀገር አድርጎት ሞክሮት በማያውቅ ደረጃ ከ300 በላይ ኢራን ሰራሽ ድሮኖችን እስራኤል ላይ ያዘነበችው ያስወነጨፈችው። ይሄ ጥቃት በእስራኤላውያን ዘንድ የጦር ጥቃት ብቻ ሳይሆን የክብር መውረድ ተደርጎም ተወስዷል። ይሄ ያደረ ቂም ደግሞ ድምፅ የማያሰማውና እንደ ሲአይኤ ማስታወቂያና promotion በማይፈልገው መሬት ለመሬት በሚሄደው በጨለማ ለሚነጉደው የእስራኤል የስለላ ድርጅት ሞሳድ ዘንድ የደፈጣ ህቡዕ ተልዕኮውን ለማደራጀትና ለመፈጸም ከበቂ በላይ ምክንያት ነው የሚሉ ያልተረጋገጡ ዘገባዎች እየወጡ ነው። በተለይ ደግሞ ከራይዚ ሄሊኮፕተር ጋር ሌሎች ሁለት ሄሊኮፕተሮችም መነሳታቸውና ጭጋግና ጉሙ ለሶስቱም የጋራ ፈተና ሆኖ ሲያበቃ የራይዚ ሄሊኮፕተር ብቻ መከስከሱ ጥርጣሬውን እያጠናከረው ነው ተብሏል። የፖለቲካ ተንታኞች አሁን ላይ የአደጋው መንስኤ ይሄ ነው ማለት የሚቻልበት ሁኔታ ባይኖርም በዚህ በጎራና በጠላትነት በተከፋፈለ ዓለም ውስጥ ግን ከሰማይ በታች ደግሞ ማንኛውም ነገር ሊሆን ይችላልም ብለዋል። በፕሬዝዳንት ራይዚ ሞት በሀገር ውስጥ በርካቶች አዝነዋል፣ የተደሰቱም አሉ። በተለይ በሀገር ውስጥ የራይዚ ተቀናቃኞች በ1980ዎቹ የፖለቲካ እስረኞችን ገድለዋል የሚለውና እሳቸው ያልተቀበሉት ክስና ምዕራባውያን ከዳር እስከ ዳር ያራገቡት ክስተት አንዱ ነው። እንዲሁም የ22 ዓመቷ ወጣት በሥነ ምግባር ፖሊሶች ተይዛ በእስር ቤት እንዳለች መሞቷ በኢራን መንግሥትና በሕዝቡ በተለይም በወጣቶች ዘንድ ከፍ ያለ መቃቃር ፈጥሮ መቆየቱ የኢራን የተገለበ የፖለቲካ ገመና ወይም ሽንቁር ነበር። በተለይ በለንደንና ሎስ አንጀለስ ያሉ ኢራናውያን በራይዚ ሞት ደስታቸውን ሲገልጹ ታይተዋል። ያስጠለሏቸው መንግስታትም የሚፈልጉትን ነገር ማድረግ ግዴታም ስላለባቸው ነው ይላሉ የኢራን የፖለቲካ ተንታኞች። በአጠቃላይ በራይዚና ባልደረቦቻቸው የቀብር ሥነ ሥርዓት ላይ በጣም በርካታ ሐዘንተኞች በቴህራን አደባባይ ተገኝተው ሞት ለአሜሪካ መፈክራቸውን ማስተጋባታቸውን አሶሺየትድ ፕሬስ ዘግቧል። ይህን የተመለከቱ ታዛቢዎች የኢራን ስርዓት ራይዚ ቢሞቱም አሁንም ያለምንም መናወጥ እንደሚቀጥል ያሳያል ይላሉ። በተነጻጻሪ በመካከለኛው ምስራቅ ምዕራባውያን ኢራቅን እንዳዳከሙ፣ ሶሪያን እንዳሟሸሹ፣ የመንንም ስርዓተ መንግስቷን እንደተንገዳገደ ሁሉ ኢራን ላይ በማዕቀብም፣ በዲፕሎማሲያዊ ማግለልም፣ በሽብርተኝነትም፣ በኒኩሌር ውዝግብም፣ የፖለቲካ መንፈሳዊና ወታደራዊ መሪዎቿን በሞት በመንጠቅም፣ ሳይንቲስቶቿን ባልታወቀ መንገድ ከነመኪናቸው ቢያጋዩባትም እስካሁን ኢራን አለች፣ ፍንክች አላለችም። ወይም እንደ ግብፅና መሰል ሀገራት ከአረብ ሀገሮቹ ቁመና በተቃራኒ በመቆም በወዳጅነት ስም ለምዕራባውያን ፖለቲካዊ ፍላጎት አድረው ቡራኪያቸውን እንደሚጠባበቁ ሀገሮችም ኢራንን ማድረግ አልተቻላቸውም። ኢራን አሁንም ከወደቀችበት አቧራዋን አራግፋ ተነስታ የማትፈረከስ የግንብ አጥርነቷን ትቀጥልበታለች የሚለው የብዙዎች መደምደሚያ ነው። አድማጮች፣ ከፋና ብሮድካስቲንግ ኮርፖሬት በኢራን ወቅታዊ ሁኔታ ላይ ያተኮረው የዳሰሳ ዝግጅታችን የእስካሁኑ ነበር። አዘጋጅና አቅራቢ ሳሙኤል እንዳለ። በያላችሁበት ሰላም።